السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የኩላሊት ወይም ደግሞ የእግራችን እብጠት ወይም ደግሞ አንዳንድ ጊዜ ቲሀብ ይሉታል በአረበኛ፣ በእኛ ደግሞ ሽንት ማጥ ምናምን፣ አሁንም አሁንም ሽንት ቤት የሚወስዳችሁ ልጆች ፍትህ መድኃኒት ነው ብዬ ይዤላችሁ መጥቻለሁኝ። ሁላችንም አረቦች ቤት ስለምንሰራ ሁላችንም ቤት የሚገኝ ነገር ነውና እኔ እዚህ ጋር የተጠቀምኩት ሸበት ይባላል። ይሄ ሸበት ይባላል። በርዱኒስና ኩስበረት። ሸበት በአማርኛ ምን እንደሆነ አላውቅም። ያው በርዱኒስና ኩስበረ የድንብላል ቅጠል እንደሆነ ሁላችሁም ታውቃላችሁ ማለት ነው። ግን ብዙ ጊዜ መድኃኒት የሆነ ነገር ልንጠቀመው አንችልም ማለት ነው። በምግብ ላይ ካልሆነ በስተቀር በጁስ መልኩ ያው ትንስ እንትን ይለናል ማለት ነው። እንደምታዩት እዚህ ጋር በደንብ አጥቤ ውሃውን ቆሻሻውን ምናምን እንጥፍጥፍ አድርጌ በሳህን ላይ ጨምሬዋለሁኝ ማለት ነው። አንድ ሰው መቼም የጠቀመውን ነገር እና ወይም ደግሞ ሰው ተጠቅመው መፍትሄ ነገር ያገኙበትን ነው እኔ ማስተላለፍ የምፈልገው ማለት ነው። እዚህ ጋር እንደምታዩት አንድ ጆግ ውሃ አለኝ ማለት ነው፣ አቅርቤያለሁኝ። እዚህ ጋር መፍጫ አዘጋጅቻለሁ። በመፍጫ የሚበቃኝን ያህል ውሃ ጨምሬ እፈጨዋለሁኝ ማለት ነው። እንግዲህ የመፍጫ በጣም አሪፍ ነው፣ ሁላችሁም ታውቁታላችሁ። አረቦች በጣም ይጠቀሙታል። ዋጋውን በጣም ውድ ቢሆንም ለኢትዮጵያም በጣም ቆንጆ ነው። ያልገዛችሁት ልጆች ካላችሁ ይሄንን መፍጫም በዚህ አጋጣሚ ግዙት ማለት ነው። ሁሉም ነገር ያዘጋጃል፣ ጁዝ ይፈጫል፣ በቃ የፈለገ ነገር ለዚህ ለኬክ ምናምን ነገር ማዘጋጀት ራሱ ይሆናል። እንደምታዩት አሁን ሁሉንም እዚህ ጋር ጨምሬያለሁ ማለት ነው። ያው በአንድ እጄ ስለምቀርጽ ስለማይመቸኝ ነው ካሜራውን on off ያረኩት ማለት ነው። አሁን የሚበቃኝን ውሃ እጨምራለሁኝ እስከሚበቃኝ ያክል። ሁሉንም በአንድ ላይ ከጨመርኩት በኋላ እንገናኛለን ማለት ነው ኢንሻአላህ። አሁን እንደምታዩት እዚህ ጋር ያው ድምፁ ከረበሻችሁ እንግዲህ በጣም ይቅርታ። በዚህ መልኩ ፈጭቼ ጨርሻለሁኝ ማለት ነው። እንደምታዩት በጣም ቆንጆ ሆኗል። አቮካዶ ነው የሚመስለው የሚገርማችሁ ነገር ማለት ነው። ግን መድኃኒት ሬትም ቢሆን ምንም ችግር የለውም መድኃኒት ከሆነ ማለት ነው። እዚህ ጋር ደግሞ ፕላስቲክ ሳህንና ማጥለያ አዘጋጅቻለሁ ማለት ነው። አሁን የተፈጨውን ጁስ ሁሉንም ነገር እዚህ ጋር እንትን እለዋለሁ ማለት ነው። እንዲህም ሳላችሁ ደግሞ ለይሙን መጨመር ትችላላችሁ። የተጨመቀ ከፊት ለፊት የምታዩ ለይሙን ስለሆነ እሱን መጨመር ትችላላችሁ። አሁን ወደ ማጥለል እንሄዳለን። ያው ባለጌ ካሜራ ይዤ እንግዲህ ከወደቀ እንዲያስቁ። አሁን እዚህ ጋር በማንኪያ ጫን ጫን እለዋለሁ ማለት ነው እንዲወርድልኝ። ኦ የፈራሁት አልቀረ። በቃ ምንም ማድረግ አይቻልም። እንግዲህ የአንድ እጅ ስራ እንደዚህ ነው ማለት ነው። ካሜራ ማስቀመጫ ስላላመጣሁኝ ነው ስሰራው ትዝ አላችሁኝና ለምን አላካፈላችሁም ብዬ ማለት ነው። በዚህ መልኩ አጥልሌ ተመልሻለሁኝ። እንደምታዩት በጣም ያምራል። ይሄ የተጠቀምኩት ፕላስቲክ ከጁዝ ወይም ደግሞ ፍራፍሬ ማጠቢያዎች ምናምን ነው እንጂ ሌላ ነገር እንደዚህ ዘይት ምናምን ስለማይነካው ምንም ችግር የለውም ማለት ነው። ፕላስቲክ ላይ እንደዚህ አድርጌ አጥልየዋለሁ። እንደምታዩት በቃ እንትን አረፋ ነገር አለው፣ ልክ አቮካዶ በሉት ማለት ነው። ልክ እንደ አቮካዶ ነው። በዚህ መልኩ አዘጋጅቼዋለሁ። ይሄ እጅ አጠገቤ የያዝኩት የፕላስቲኩ ወንፊት ወንፊት ነገር አለው ማለት ነው፣ ማጥለያ ነገር። እንዲሁም ሩዝ እጠቀምበታለሁ እኔ ሩዝ ዘፍዝፌ ለማጥለያ በጣም ይመቸኛል ማለት ነው። የተረፈ ወይም ደግሞ ቅድም ሲወርቅብኝ የነበረውን እንትኑን እግሩ ምናምን እንደዚህ ነው የሚባለው፣ እሱን ወደኋላ ያስቀርልኛል ማለት ነው። እንደምታዩት እዚህ ጋር ጆኬን አቅርቤ ያለው ብርጭቆችም አሉ። ይቅርታ እንግዲህ ለድምጼ ጽራት ጉንፋን ስለያዘኝ ነው ማለት ነው። እዚህ ጋር እጨምራለሁኝ ማለት ነው። ግን እንደምታዩት ማሻላ ነው። በጣም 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 ተወዱታላችሁ፣ ተጠቀሙት። አሁን በዚህ መልኩ ጨርሻለሁኝ። እንደምታዩት ወላሂ አቮካዶ ነው የሚመስለው ማለት ነው። አረፋው ልነግራችሁ አልችልም። ያው ሁሉም ነገር ተደባልቆ ስለሆነ እናንተ ግን እንትኑ በቃ ውስጣችሁ ተቀብሎ ስለማይጣፍጣችሁ ሌሎች ሌሎች ነገር መጨመር ትችላላችሁ። ብርቱካን እሱ ላይ መጨመር ትችላላችሁ። ለይሙን ምናምን ሎሚ መጨመር ትችላላችሁ። የፈለገ ነገር ጣፋጭ ነገሮች አድርጋችሁ መጠቀም ትችላላችሁ። ዋናው መድኃኒት መሆኑ ብቻ ነው። መድኃኒት ከሆነ ግን እሬትም ቢባል ይባላል። የሀገሬ ሰው እንትን ሲል እሬትም መድኃኒት ነው ከተባለ እሬትም ይወሰዳል ማለት ነው። እና ጓደኞቼ ዛሬ ይዤላችሁ የመጣሁት ይህን ይመስላል። የኩስበረ ወይም የሸበት የበርዱኔስ ጁዝ አሰራር። በተለይኛ አረብ ሀገር ቁመን ብዙ ጊዜ እንቆማለን። ወደታች ወደ ላይ ሊፍት የሌለበት ቤት በደረጃ እንመላለሳለን። ብዙ ሰዓት ስለምንቆም ይሄ ነገር በጣም ጠቃሚ ነው ብዬ አስባለሁ። ጠጡት፣ መፍትሄ ነገር ታገኙታላችሁ ማለት ነው። መቼም አንድ ሰው መድኃኒት ያልሆነ ሰው ወደ እናንተ ወደ እህቶችን ወንድሞች ማስተላለፍ አይችልም ማለት ነው። እዚህ ጋር እንዴት እንደምታዩት አሁን ሁለት ሰው ሊጠቀም ነው ማለት ነው። ብርጭቆ ላይ እየቀዳሁ ነው እንደምታዩት በጣም ነው እንትን የሚለው። እኔ ራሱ አንዱን እከተዋለሁ አይመስላችሁም? ይኸውላችሁ ስትቀዱት ራሱ በጣም ወፍራም አታርጉትም፣ በጣም ቀጭንም አታርጉትም። በቃ መካከለኛ አድርጋችሁ ነው መስራት ያለባችሁ ማለት ነው። ይህን የተረፈውን ደግሞ ተላጃ ወይም ፍሪጅ አድርጋችሁ ደግሞ በንገው ጧትም ሆነ በባዶ ሆዳችሁ መጠጣት ትችላላችሁ ማለት ነው። እንደምታዩት እውነት አቮካዶ ነው የሚመስለው። ለማያውቅ ሰው እንደዚህ እንትን ለማይለው አቮካዶ ነው የሚመስለው ማለት ነው። እንግዲህ በዚህ መልኩ ነው ቺፕስ እያልኩ ነው። ቺፕስ ነው የሚባለው ወይስ ቺፕስ? እንዳስቁሽ ያው እንግዲህ የገጠሪ ስለሆንኩ ነው። እና ውድ ጓደኞቼ ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አስተያየታችሁን በ comment ላይ ጻፉልኝ። ከበሽታ ሁሉ አላህ ነጻ ይበለን፣ ሀገራችንን ሰላም ያድርግልን። በእስር ቤት ያሉ ወንድሞቻችንን እህቶቻችንን አላህ መፍትሄ ነገር ሽቶ ከቤተሰቦቻቸው ጋር ደብልቋቸው ረመዳንን በሰላም ጾሞ የሚፈቱ ያድርጋቸው። እኛንም ደግሞ በሰላም ለሀገራችን ያብቃን። ሁላችንም በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ ለአላህ ብዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።